የኢትዮጵያ ግርማ ሞገስ ያላቸው የንጉሳውያን መኖሪያ ቤቶች በከተማዋ መልክዓ ምድር ሰፋፊ ቦታ ቢይዙም ለዘመናት በሚስጥራዊነት ተሸፍነው ለሕዝብ ተዘግተው ቆይተዋል። አሁን ግን በጠቅላይ ሚኒስትር አብይ አህመድ የታሰበውና የተከናወነው የእድሳት ስራ ምስጋና ይግባውና አንድነት ፓርክ በመባል ከሚታወቀው ከታላቁ ቤተ መንግስት ጀምሮ እነዚህ ታሪካዊ ቦታዎች በራቸውን ከፍተው የኢትዮጵያን ያለፈ ታሪክ ምን እንደሚመስል በጥቂቱም ቢሆን ለጎብኚዎች ሁሉ ማሳየት ጀምረዋል። ወደ ብሔራዊ ቤተ መንግስት እንኳን በደህና መጡ። የአጼ ኃይለሥላሴን የ25ኛ የንግስና ክብረ በዓል የብር ኢዮቤልዩ ለመዘከር ታስቦ የተገነባው ብሔራዊ ቤተ መንግስት ኢትዮጵያ የቅርስ ሀብታም ለመሆኗ እንደ ልዩ ምልክት ሆኖ በምስክርነት ቆሟል። በአንድ ወቅት ለንጉሳውያን፣ ለንጉሳውያን ቤተሰቦችና በደርግና በኢህአዴግ ለባለስልጣናት ብቻ ተከልሎ የነበረው ይህ ቦታ በአሁኑ ጊዜ ሁሉም ሰው ሊያየውና ሊጎበኘው ወደሚችለው የጋራ ሀብትነት ተለውጧል። ለዘመናት በጊዜ ሀብት የከበሩ ህንፃዎችና ውድ ብሔራዊ ሀብቶችን የያዘው ይህ ታሪካዊ ህንፃና ምድረ ግቢው ችላ ተብሎ በእጽዋት የተሞላ ነበር። ቤተ መንግስቱና ምድረ ግቢው ለህዝብ ዝግ ሆነው ስለቆዩ ጫካ የዋጠው፣ አረም የወረሰው፣ ጣሪያው የሚያፈስ፣ በቂ መብራት የሌለበት፣ ቅርሶቹ በአቧራና በጨለማ ክፍሎች ውስጥ በአቀማመጥ ተጎሳቅሎ የነበሩበት ነበር። ይህ ሁሉ አሁን ሙሉ በሙሉ የታደሰ ሲሆን ሁሉም ሰው እንዲጎበኘውና ውበቱን እንዲያደንቅ በግርማ ሞገሱ ቆሞ በሙሉእ ደስታ ይጋብዛል። ቤተ መንግስቱ በውስጡ የያዛቸው ስብስቦች ለሀገሪቱ ከፍተኛ ዋጋ ያላቸው ታሪካዊ ቅርሶች መሆናቸውን ከግምት በማስገባት የእድሳት ሂደቱ ልዩ ጥበቃ ባልተለየው መልኩ በታላቅ ጥንቃቄና ትኩረት ተከናውኗል። ቤተ መንግስቱ ታሪካዊና ባህላዊ ጠቀሜታውን ጠብቆ እንዲቆይ ለማድረግ ጥንቃቄ የተሞላበት የእድሳት ሂደት በብቁ ባለሙያዎች ተመርቷል። አሁን የደረሰበትን ገጽታ ጠብቆ ለማቆየትም ከፍተኛ ትኩረት፣ ጉልበትና ጥረት ፈሶበታል። እንቅስቃሴ በበዛበት መሃል አዲስ አበባ ከ27 ሄክታር በላይ ስፋት ይዞ የሚገኘው ብሔራዊ ቤተ መንግስት በኢትዮጵያ የበለጸገ የታሪክ መገኛ ሆኖ ያገለግላል። ህንፃው ውብ በሆነ መንገድ ከተፈጥሯዊ መልክዓ ምድሩ ጋር ፍጹም የተሳሰረ ነው። በዚህ ቦታ ላይ ልዩ ልዩ ታሪካዊ የዛፍ ዝርያዎች፣ ለምለም እጽዋት፣ መንፈስን የሚያድሱ ፏፏቴዎችና ድንቅ የሆኑ የስነ ህንፃ ግንባታዎች ይገኛሉ። ከመግቢያ ደጃፎቹ ግዝፈት እስከ ድንቅ መረማመጃዎቹ በቅንጦት ያጌጠው ስፍራ እስከ በጥንቃቄ የታደሰውና በአንድ ወቅት በርካታ የዓለም መሪዎች ይስተናገዱበት የነበረው የንጉሱ የግብዣ አዳራሽ ድረስ ያለው አስደማሚ ገጽታ በዓለም አቀፍ ደረጃ ትልቅ ቦታ የሚሰጠውን ታሪክ ይናገራል። በጊዜ ውስጥ የሚደረግ ጉዞ። አዲስ ወደ ተገነባው የተሽከርካሪዎች መካነ ርዕይ መግባት ወደ ቀድሞ ዘመን ጉዞ ከመጀመር ጋር ይመሳሰላል። እዚህ ስፍራ በኢትዮጵያ ንጉሳውያን ቤተሰቦች በአንድ ወቅት ይጠቀሙባቸው የነበሩና ዛሬ የታደሱ አውቶሞቢሎች፣ የባቡር ፉርጎዎችና ሰረገላዎች ለሕዝብ ጉብኝት ክፍት ሆነው በልዩ መንገድ በተሰራው የተሽከርካሪዎች መካነ ምድር ለመጓዝ የሚያገለግሉ እንደ ላንድ ሮቨር፣ ፊያትና ፔጆ ያሉ ተሽከርካሪዎችም በዚሁ ይገኛሉ። ጠቅላይ ሚኒስትር አብይ አህመድ በብሔራዊ ቤተ መንግስት ውስጥ የኢትዮጵያን የመጀመሪያ ዘመናዊ ተሽከርካሪዎች መካነ ርዕይ ግንባታ በግንባር ቀደምትነት እስከሚያስጀምሩበት ጊዜ ድረስ እነዚህ ተሽከርካሪዎች በመጋዘን ውስጥ አስታዋሽ በማጣት አቧራ ለብሰው ይኖሩ ነበር። ወደዚህ ስፍራ የሚመጡ ጎብኚዎች በአንድ ወቅት በአገር መሪዎችና በእንግዶች ከተማዋን ለመጎብኘት ያገለግሉ የነበሩትን ሰረገላዎችንም መጎብኘት ይችላሉ። በተጨማሪም አስደናቂ የተሽከርካሪዎች መካነ ርዕይ፣ የመመገቢያ ስፍራ፣ መታጠቢያ ቤት እንዲሁም ቢሮ ያላቸው ሁለት የባቡር ፉርጎዎችን ይዟል። ንጉሠ ነገሥቱ እነዚህን ቅንጡ ባቡሮች ለስራም ሆነ ለመዝናናት ወደ ሐረር በሚጓዙበት ጊዜ ይጠቀሙባቸው ነበር። ጎብኚዎች ልክ ከተሽከርካሪ መካነ ርዕይ ወጥተው በንጹህና አረንጓዴ ግቢ ውስጥ ሲጓዙ የቤተ መንግስቱ አዳራሾችና የእንግዳ መቀበያ ክፍሎች ውስጥ ያሉት አንጸባራቂ ወርቃማ የመግቢያ በሮች ይቀበሏቸዋል። ወደ ውስጥ ሲዘልቁም ከፍ ብለው የተሰሩት ጣሪያዎችና ለስለስ እንግዳ መቀበያ ክፍሎች ወደ ግብዣ አዳራሽና በአንድ ወቅት የንጉሠ ነገሥቱና የሀገር መሪዎች ማረፊያ ወደ ነበሩት ክፍሎች ያመራሉ። እያንዳንዱ ዝርዝር የቤተ መንግስቱን ታሪካዊ ይዘት በሚገልጥ መንገድ በጥንቃቄ እንዲጠበቅ ተደርጓል። እነዚህ ስፍራዎች ከመንግስት ግብዣዎች እስከ ወሳኝ ዲፕሎማሲያዊ ስብሰባዎች ድረስ በኢትዮጵያ ታሪክ ውስጥ ቁልፍ የሚባሉ ጊዜያትን አስተናግደዋል። ከላይ በቆዳ በተለበጡ ኮርኒሶችና በውስጡ በውብ የቤት ዕቃዎች ያጌጠው ታላቁ የእንግዳ መቀበያ ክፍልም በጊዜው ከታላላቅ የዓለም መሪዎች እስከ ብሔራዊ ጀግኖች ድረስ አስተናግዷል። ጎብኚዎች ወደ ምድር ቤት እየወረዱ ሲመጡ እንደ አዲስ የተሰራውንና የቤተ መንግስት ስብስቦችን በክብር ያኖረው ሙዚየም ይቀበላቸዋል። እነሆ ዘውዶች፣ ዙፋኖች፣ ያጌጡ የመመገቢያ ዕቃዎችና በቆዳ የተለበጡ መጻሕፍትን የመሳሰሉ ውድ ውድ ሀብቶች ይገኙበታል። እያንዳንዱ ስነ ጥበብ የኢትዮጵያን የበለጸጉ ባህላዊ ቅርሶች